የአየር ንብረት ለውጥ ተጋላጭነትን ታሳቢ ያደረገ የውሃ ሀብት አጠቃቀም መከተል ይገባል ተብሏል። ፕሬዚዳንት ሳህለወርቅ ዘውዴን ጨምሮ ሚኒስትሮችና የፓርላማ አባላት እየተሳተፉበት በሚገኘው በ9ኛው ዓለም አቀፍ የውሃ ፎረም ላይ ስለ ህዳሴ ግድብና የአረንጓዴ አሻራ ልማት ገለጻ ያደረጉት ፕሬዚዳንት ሳህለወርቅ የጋራ ችግሮችን ለመፍታት የፖለቲካ ቆራጥነት፣ ለውሃ technical የሆነ ፖለቲካዊ ገጽታ መስጠትና ትብብር እንደሚያስፈልግ ተናግረዋል። የውሃና ኤነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ ከዚሁ ፎረም ጋር በተያያዘ የአፍሪካ የውሃ ሚኒስትሮች ምክር ቤት 20ኛ የምስረታ ጉባኤ ላይ ምስራቅ አፍሪካን በመወከል ባደረጉት ንግግር በውሃ ሀብት አጠቃቀማችን ላይ የአየር ንብረት ለውጥ ተጋላጭነትን ታሳቢ ያደረገ አጠቃቀም መከተል እንደሚገባ ተናግረዋል። ሚኒስትሩ በንግግራቸው ውሃ ቆጣቢ ቴክኖሎጂዎችን መጠቀም፣ የዝናብ ውሃን ማሰባሰብ፣ ማቆርና የከርሰ ምድር ውሃ ማውጣት ብሎም መጠቀም ትኩረት ሊሰጠው ይገባል ብለዋል። በ9ኛው የዓለም የውሃ ፎረም ላይ እየተሳተፉ የሚገኙት የውሃና ኢነርጂ ሚኒስትሩ ዶክተር ኢንጂነር ሀብታሙ ኢተፋ በአፍሪካ የውሃ ሚኒስትሮች ምክር ቤት ምክትል ሰብሳቢ ናቸው። በሴኔጋል መንግስትና በዓለም የውሃ ምክር ቤት ትብብር የተዘጋጀው ይህ ፎረም በ1997 ከተቋቋመ ወዲህ በየ3 ዓመቱ ሲካሄድ መቆየቱ ይነገራል። ቀጣዩ መረጃችንም ከውሃ ጋር የተያያዘ ነው። ዩኒሴፍ በኢትዮጵያ የውሃ እጥረት ባለባቸው አካባቢዎች የአዳዲስ የውሃ ጉድጓድ ቁፋሮ ከአጋር ድርጅቶች ጋር በመሆን ሊያካሂድ መሆኑን አስታውቋል። ከኢትዮጵያ በተጨማሪ በማደጋስካር የጉድጓድ ቁፋሮችን ሊያደርግ ያቀደው ድርጅቱ በሁለቱ የአፍሪካ ሀገራት የከርሰ ምድር ውሃ ይኖርባቸዋል ተብሎ የሚታሰብባቸው አካባቢዎችን የማጥናት ስራ እየሰራ እንደሆነም የገለጸ ሲሆን በዚህም ፕሮጀክት በርካታ የማህበረሰብ ክፍሎች ያለባቸውን የውሃ እጥረት ለመቅረፍ ያስችላል ተብሏል። ድርጅቱ በአየር ንብረት ለውጥ ምክንያት እየተፈጠረ ባለው ከፍተኛ የሆነ የውሃ እጥረት በርካቶች ለከፋ ችግር እየተጋለጡ መሆናቸውንም አስታውቋል። በአህጉሪቱ የሚደረገው የከርሰ ምድር ውሃ ቁፋሮ አዳጋች ከሚያደርጉት ምክንያቶች መካከልም በምስራቅና በደቡባዊ የአፍሪካ አካባቢዎች ያለው አስቸጋሪ መልክዓ ምድራዊ አቀማመጥ የከርሰ ምድር ውሃ የት አካባቢ እንዳለ በትክክል ለማወቅ እንቅፋት እንደሚፈጥርም መረጃዎች ያሳያሉ ተብሏል። መረጃው የፎርብስ ነው። በክብረ በዓሉ ወቅት ከአየር ሁኔታና ጠባይ ጋር ተያያዥነት ያላቸውን የተፈጥሮ አደጋዎች አስቀድሞ ለመከላከል በደንበኞች ፍላጎት ላይ የተመሰረተ የአጭር፣ የመካከለኛና የረጅም ጊዜ ትንበያና የቅድመ ማስጠንቀቂያ አገልግሎቶችን በወቅቱና በጥራት ማቅረብ እንደሚገባ ተጠቁሟል። አገልግሎቱን በወቅቱና በጥራት የማሳደጉ ስራ ከምንጊዜውም በላይ ትኩረት ሊሰጠው ይገባልም ተብሏል። ትላንት የዓለም ሜትሮሎጂ ቀንን ያከበረው የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ለአየር ሁኔታና ጠባይ በጣም ተጋላጭ ከሆኑ እንደ ግብርና፣ ውሃ፣ አካባቢ፣ ደንና አየር ንብረት ለውጥ፣ የጤና አደጋ መከላከልና ዝግጁነት ካሉ ሴክተሮች ጋር የተፈራረመውን ብሔራዊ የአየር ጠባይ አገልግሎት ማዕቀፍን ሁሉም የአገልግሎቱ ተጠቃሚዎችና ባለድርሻ አካላት በተቀናጀ በተነሳሽነትና ብሎም ተጠያቂነትን በሚያረጋግጥ መልኩ በጥብቅ ዲሲፕሊን ሊተገብሩት እንደሚገባም አመልክቷል። የአየር ጠባይ ለውጥ ተጽዕኖ የሁሉም ባለድርሻ አካላት ትብብርና ቅንጅት የሚጠይቅ እንዲሁም በሁሉም የማህበራዊ ኢኮኖሚያዊ ዘርፎች ላይ ተጽዕኖውን የሚያሳርፍ ዓለም አቀፍ ችግር በመሆኑ የሁሉንም ባለድርሻ አካላት ቅንጅት እንደሚፈልግ ተገልጿል። በኢትዮጵያ በኦቲዝምና ተዛማጅ የአእምሮ እድገት ውስንነት ላይ የሚሰራው ኒያ ፋውንዴሽን በአጭር የጽሁፍ መልእክት ገቢ የሚያሰባስብበትን ቁጥር ይፋ አድርጓል። በዘሚ ዮኑስ መስራችነት የተቋቋመው ይህ የበጎ አድራጎት ድርጅት በ9616 አጭር የጽሁፍ መልእክት በቴሌ ብር በኩል ገቢ እያሰባሰበ ሲሆን የሚሰባሰበው ብርም ድርጅቱ በአዲስ አበባ እያስገነባ ለሚገኘው ጆይ የኦቲዝም ልህቀት ማዕከል እንደሚውል ተገልጿል። ላለፉት 20 ዓመታት በአገሪቱ በኦቲዝምና ተዛማጅ የአእምሮ እድገት ውስንነት ላይ ሲሰራ የነበረው ይኸው የበጎ አድራጎት ድርጅት ወርሃ ሚያዝያ ላይ በዓለም አቀፍ ደረጃ ታስቦ የሚውለውን የኦቲዝም ወርን በማስመልከት የተለያዩ የግንዛቤ ማስጨበጫና ገቢ ማሰባሰቢያ መርሃ ግብሮችን ማሰናዳቱን አስታውቋል። እንዲሁም ከዓመት ገቢ የአንድ ቀን ገቢ ለኒያ ፋውንዴሽን የሚበረከትበት ሀብት ማሰባሰቢያ መርሃ ግብር የተዘጋጀ ሲሆን ከመጋቢት 23 እስከ ሚያዝያ 23 2014 ዓ.ም ድረስም በጆይ የኦቲዝም ልህቀት ማዕከል የግንባታ ቦታ የሚደረግ የግንባታ ግብዓቶች ማሰባሰቢያ ዝግጅት ማሰናዳቱን ተቋሙ በሰጠው መግለጫ አመልክቷል። ከዚህ ባለፈም የእግር ጉዞ፣ የደም ልገሳና የግንዛቤ ማስጨበጫ መድረክ የተዘጋጀ ሲሆን 10 የአእምሮ እድገት ውስንነት ያለባቸውን ወጣቶችንም በማዕከሉ ስራ እንዲይዙ ማድረጉንም አስታውቋል። ዘገባው የሪፖርተራችን ታምራዊት ወልዱ ነው። ወደ ውጭ አጫጭር መረጃዎቻችን ከማለፋችን በፊት ይችን አጠር ያለች ለሀገራችን ቅርብ የሆነች መረጃ እናጋራችሁ።
የዩክሬንና ሩሲያ ጦርነት የማዳበሪያ ዋጋ በከፍተኛ ሁኔታ እንዲጨምር ምክንያት ሆኗል ተብሏል። ማዳበሪያን ለማምረት የሚያስችሉ እንደ አሞኒየም፣ ናይትሮጅን፣ ናይትሬት፣ ፎስፌት፣ ፖታሽና ሰልፌት ከፈረንጆቹ አዲስ ዓመት መባቻ ጀምሮ 30% ጭማሪ አሳይቷል ተብሏል። ለዚህም ሩሲያና ዩክሬን በዓለም ላይ በጣም አስፈላጊ ከሆኑ የግብርና ምርት አምራቾች መካከል የሚጠቀሱ እንደመሆናቸው ሀገራቱ አሁን ያሉበት ሁኔታ ለዋጋ ንረቱ እንደ ምክንያት ተጠቅሷል። አሁን ያለው ዋጋ በፈረንጆቹ 2008 ከነበረው ዋጋ 30% መጨመሩን ነው የእንግሊዝ የምግብና የግብርና ድርጅት ያስታወቀው። በ2021 ሩሲያ የናይትሮጅን የማዳበሪያዎችን ወደ ውጭ የላከች ሲሆን የፖታሲየምና ፎስፈረስ ማዳበሪያዎች በማቅረብም ሁለተኛ ትልቅ አቅራቢ እንደነበረች ድርጅቱ አስታውቋል። በሩሲያና በተቀረው ዓለም መካከል ያለው የንግድ ልውውጥ ሙሉ ለሙሉ አልቆምም ያለው ሪፖርቱ አስመጪዎችና መርከቦች ከዩክሬን ጋር በተከፈተው ጦርነት ሳቢያ ከሀገሪቱ እየወጡ በመሆናቸው ለዓለም ገበያ ለማቅረብ ከፍተኛ መስተጓጎልና የዋጋ ንረት እንዲከሰት አድርጓል ተብሏል።